አሜሪካ የአልሸባብ መሪዎችን ለጠቆማት 27 ሚሊዮን ዶላር እሰጣለሁ አለች። የአሜሪካ መንግስት በሶማሊያ የሚንቀሳቀሰውን የሽብር ቡድን የአልሸባብን ስድስት መሪዎች የሚገኙበትን ስፍራ ለጠቆመው ሰው ወይም ተቋም 27 ሚሊዮን ዶላር በወሮታ መልክ እንደሚሰጥ ማስታወቁን ቢቢሲ ዘግቧል። አሜሪካ ባለፈው ዓመት በሰነዘረችበት የድሮን ጥቃት የገደለችውን አህመድ አብዲ ጎዳኔን በመተካት ቡድኑን በዋና መሪነት በማንቀሳቀስ ላይ የሚገኘው አቡ አባይዳህን በተመለከተ መረጃ ለሰጣት ከፍተኛውን የ6 ሚሊዮን ዶላር ወሮታ እሰጣለሁ ማለቷን ዘገባው ገልጿል። በኬንያ ዩኒቨርሲቲ ውስጥ በተከሰተውና 148 ሰዎች በሞቱበት የቡድኑ የሽብር ጥቃት ቁልፍ ሚና እንደተጫወተ የሚነገርለትን መሀድ ካራቴ ወይም አብዱራህማን ሙሐመድ ዋርሳም የተባለ የቡድን አመራር፣ የቡድኑን የምልመላ የስልጠና ኃላፊ የሆነውም ማሊም ዳኡድ፣ የፋይናንስ ጉዳዮች ኃላፊው ሐሰን አፍጎዬን፣ በአፍሪካ ቱሪስቶች ላይ በተሰነዘሩ የቡድን ጥቃቶች ላይ የተሳተፈውን ማሊም ሳልማንን እንዲሁም በኬንያ አዳዲስ የቡድን አባላትን በመመልመል ተሳትፈዋል ያለችውን አህመድ ኢማን አሊን በተመለከተ መረጃ ለሚሰጣት በድምሩ 27 ሚሊዮን ዶላር እሰጣለሁ ብላለች አሜሪካ።